ፍቅር እንዴት ነሽ?
እግዚአብሔር ይመስገን አቡዬ፣ ሰላም ነሽ?
አለን አለን። ምንድን ነው የገጠመሽ?
አቡዬ October 16 ሰጥቼው ወረቀት ላሰራልኝ ማለት ነው። አሁን ይኸው አራተኛ ወሬን ጨርሻለሁ። ሄጄ ምርመራ ራሱ ከሰጠው ወደ 2 ወር ሆነኝ ማለት ነው። እና ከ15 ቀን በኋላ እንትን voice ላኩለት አይመልስም። ቀጥታም ስደውል አይመልስም። ከዛ በስተመጨረሻ አነሳልኝ ማለት ነው። ወረቀት የምን ላይ ደረሰ? ወር ሆነው እኮ ስለው already አልቆልሻል፣ ብሩን 500 ይቀራል ብሎ ነበር። እኔ የተነጋገርኩት መጀመሪያ 9500 ነበር። ከ9500 እንደገና 500 ጨመረብኝ፣ 10,000 አረገብኝ ማለት ነው። እኔ ብር የለኝም እባክህ፣ ለፓስፖርት ራሱ አስቸኳይ ብዙ ብር ነው ያወጣሁትኝ፣ የለኝም። ደሞዜ 1000 ናት ታውቃለህ። ሁሉን ነገር ነግሬዋለሁ። ኤምባሲ ራሱ ይዞኝ ሲሄድ ማለት ነው። ከዛ በቃ 500ን ስታመጪ የኢንሹራንስ እንደገና ትጨምሪያለሽ። እስከ ወረቀቱ እኮ ነው የተነጋገርኩትኝ። አሁን medical ሰጠውኝ። እሺ አሁን ደግሞ እንደገና ጨምሪ ትለኛለሽ። እሺ ከየት ላምጣ ስለው አያገባኝም፣ ከዚህ መኪና ውርውሬ ነው የምጥልሽ። እኔም ለቅሶም አልፈልግም፣ ብሩ ነው የምፈልገው። ወረቀትሽ እንዲመጣ ከፈለግሽ 500ን አዘጋጅ። ሲያለቅስ ሳለቅስ ከዛ በኋላ እሺ በቃ እኔ ከየትም ከየትም ብዬ ከፍላለሁ፣ ወረቀት ሲመጣ ታመጫለሽ 500። እሺ በቃ ብዬ ተነጋገርኩኝ። አሁን በወሩ ደወልኩለት፣ ወረቀት ያልቋል አይደል? እንዴት ምን ላይ ደረሰ? ምንም መልስ የለም ስለው አልቆልሻል፣ already 500 ስታዘጋጅ ትወስጃለሽ አለኝ። እሺ ከዛ በወሩ ልክ ደሞዜን ስቀበል በ28 ወረቀት ይሄ እንትኔን ጨርሻለሁ፣ እሺ ብሩን አዘጋጅቻለሁኝ አምጣልኝ ወረቀቴን ስለው ከዛ መልስ የለም። ወይስ ደውለስ እኔም እስካወቅኩት መጀመሪያ ድረስ አራት ቁጥር ነው የሰጠኝ። ያገናኘኝ ጓደኛውም እዚህ ሰፈር ነው ማለት ነው። ሱቅ ይሰራ ነበር። በሱ ነው ያወቅኩትኝ። ጥሩ ልጅ ነው፣ መልካም ልጅ ነው ምናምን ብሎኝ ማለት ነው። እኔ አላቅም ታውቃለህ፣ ከቤት እንደማልወጣ በጣም እየተሰቃየው ተጨቁኜ መጥፎ ቤት እየሰራው እንደሆነ ስለሚያውቅ ልጁ ችግር የለውም በቃ ከዚህ የተሻለ ስራ እናፈላልግና እናስገባሻለን፣ ምንም ችግር የለም፣ ጥሩ ልጅ ነው። እሱም በእኔም የሰው ሀቅ አልበላም 5 ሳንቲም። እኔ አንቺ ሀቅ ብበላ መኪናዬን ሸጬ እከፍላለሁ። እንዴት ነው አንቺ ሁል ጊዜ አንተን አምኜ አንተን አምኜ የምትይው? እሺ ታዲያ ይኸው ስንት ወር ሆነው መልስ የለም። አሁን ተነጭራሹ ነው። ቀጥታ በሌላ ሰው በጓደኛ ሳስደውለው በየትኛው ቁጥር ነው የደወለችው? እቤት ባለው ቁጥር ነው በዚህኛው አይደለም እደውልላታለሁ ይላል ለእሱ ማለት ነው። እኔ ስደውልለት ደግሞ voice ም ስልክለት አይመልስም፣ ቀጥታም ስደውልለት አይመልስም። ማዳም ቤት ራሱ ተሰቃይቼ ነፍሴን ከማጠፋ ብዬ ነው የወጣሁትኝ። አቡዬ የአንድ አመት ደሞዜን ተበልቼ አሁንም ወደ 13,000 ብር ነው ለወረቀት ያወጣሁትኝ እና ስቃይ ነን። የአንድ አመቱ እንኳ የማዳም ቤቱን ነፍሴን ላትርፍ ብዬ ወጣሁ። አፍና ልትገለኝ ሌሊት ራሱ እንቅልፍ የለኝም እየተፈታሁ የተቀጠቀጥኩኝ ተደላላዋ ጋር ተነጋግራ አንድ ሻንጣ ሙሉ ልብስ ራሱ ከሀገር ይዤ መጣሁት። ሳሪ ስራ ቆት የሚልፎርሙን የወጣሁትኝ እንደ እብድ እዚህ አንድ ሰው እንኳን ማወቅ የለኝም። ወረቀት ራሱ ለማሰራት ስቃይን አይቼ ችግር የለም እኛ ሀገር ልጆች አይደለንም ወይ ብሎኝ ነው ኤምባሲ ይዞኝ ሲሄድ በማን ነው የምታሰሪው ሲለኝ በቲክቶክ ሚዲያ ላይ አይተሽ እንዳሰጭ ሌባ ናቸው። አይ ያገናኘኝ አንተን እሷ ሰራልሻለሁ ብሎኛል በ company ስለው በሱም አይሆንም። ከዛ ወንድሙ ጋር ደወለ። እንትናን አታውቂውም አለኝ። ማን ነው ስለው በቂ የሚባል ወንድሜ እኮ ነው ስለ እሱን አውቀዋለሁ ግን ይህን በአካል ምናምን አላውቀውም፣ በቲክቶክ አውቀዋለሁ። እኔ ለዛም ነው የማልሰጠው። አሁንም ፓስፖርት ማሳደስ አልፈልግም ነበር እኔ ሰው ስለማላውቅ አልኩት ማለት ነው። እኛ አለን በቃ ሰራ ወዲያው ወሰደ ብሩ ከመቀስፈት። እኔ ደግሞ ስልክ ራሱ እንደፈለኩ ማውራት አልችልም። የ2 ዓመት ከ6 ወር ታማሚ ልጅ አለ። ስድስት ልጆች ናቸው። እኔ ይወድቅብኛል፣ ይሞትብኛል። እባክህ ከዚህ ቤት መውጣት በቃኛ ስራ ፈልገን ኢጀዛ ቤት ጥሩ ልጆች እናስገባሻለን፣ ስራም በደህና ደሞዝ አለኝ። ደሞዜም አንድሽ እንደሆነ ያውቃል። እኔ የሆነ ልጅ ቢወድቅብኝ ወይ ነፍስዬ እንዳንድ ያቡዬ እያዘልኩ ነው የምሰራው። ጌታ ምስክር፣ ነፍስና ስጋ እየተለያየ ምግብ የለ ሁሉን ነገር ነስካፌ እንኳን በብሬ ገዝቼ ነው የምጠጣው። ጦሜን ነው የማድረው። እግዚአብሔር በሚያውቀው በእግዚአብሔር ቸርነት በመላእክት ተራዳኢነት ነው ነፍሴ እስካሁን የቆየው። ለገንዘብ ምንም አይደለም። ግን አሁን በሌላ ሰው ሳሳይ ምንም አታውቅም ብሎ ሳሳየው cancel ታደረገኝ።
በ12ኛ ወር በ16 ነው። እና አሁን ስጠይቀው ሳስጠይቀው ፖሊስ ጣቢያ ትፈለጋለች፣ መቅረብ አለባት፣ እዛ ቀርባ ነው cancellation እና ብር የሚሰጣት አለኝ። እንዴት ነው? በዛ ላይ በ sales ነበር አሰራልኝ ያልኩትኝ። እሱ ግን በ student ቪዛ አሰርቶ እንዴት ነው መረጃ የሌለኝ? ብሩን በሱ እጅ ነው የሰጠሁት፣ በባንክ እንኳን አይደለም። እንዴት ነው ሄጄ እኔ ፖሊስ ጣቢያ የምሰጠው? ባለምንም መረጃ እስር ቤት ሊያስገባኝ ምን ማድረግ አለብኝ? አቡዬ፣ አንቺ ስንቱን እንባ ስለምታብሽ ብቻ ነው። አንቺን ለማግኘት ራሱ በጣም ብዙ ጊዜ እንደፈለኩ እንኳን live ላይ ስትገቢ መግባት አይመቸኝም። ምክንያቱም ልጃችን ነኝ፣ ሲተኛ ነው የምገባው እንደዚህ እና በጣም ስቃይ ላይ ነው ያለሁት። እኔ እስካሁን የሰራሁት ብር የአንድ አመት እንኳን አልቆጨኝም። ከነፍስ ትበልጣል ከብር ብዬ፣ ግን የሆኑ ገንዘቤንም ህይወቴንም ላይ ያመሰቃቀል። እዚህ ሰፈር በጣም አፈሳ ጀምረዋል። ላይ ታች ልጆችን ትምህርት ቤት ላመጣ ስወርድ በጣም ስንት ቀን አመለጥኩኝ። ሱቅ የሚሰራ ልጅ አለ፣ ተጠንቀቂ። እኔም ብዙ ጊዜ ጠይቀውኛል። ሱቅና እታች building ውስጥ እየተደበቅኩ ማኔ ውጭ ስትለኝ ሱቅ ራሱ ስልክኝ የምታጨሰው ነገር አለ እዚህ ሰፈር የለም፣ ሩቅ ነው። ያች አልገዛም አልችልም፣ ልጆችንም አላመጣም አልልም። ሞታ እንኳን ሄጄ የለኝም። እሷም ትጨቀጭቀኛለች። ወረቀትሽ የት አለ የት አለ ይሉኛል ሁሉ ጊዜ ማለት ነው። እሱ እንደዚህ ያደርገኛል ለገዛ ስጋዬ። ሴትዮዋ በዛ ላይ ወረቀትሽም እንዳይደረሰ አሁን እኮ እየጠየቁ ነው። ያለ ወረቀት እዚህ ሱቅ ስትወርጅ ብትያዥ እኛ በጣም ብዙ ብር ነው፣ ወደ 50,000 ነው የምንከፍለው። እኛን ስም እንዳትጠሪ ይሉኛል። እንዴት ልሆን አቡዬ? እኔ አልቻልኩም። ሌሊት ተቀን ያው በሽተኛ ሆኛለሁ፣ እየታመምያለሁ። በሱ ምክንያት ራሴ እንዳጠፋ ነው አቡዬ፣ አልቻልኩም። ከአቅሜ በላይ ነው የሆነብኝ።
አይዞሽ፣ እሺ። አሁን ውሃ ጠጪ፣ እስኪ ተረጋጊ፣ አይዞሽ።
እውነት አቦ እንዴት አንቺ አጠገብሽ ሰው ገንዘብን ይላል። እኔ ሰው ነው ራሱ የራበኝ ታውቂያለሽ። ሰው ነው የናፈቀኝ። አየር ንፋስ አልቀበልም። የምፈልገው እንኳን በገዛ ብሬ እንኳን ግዢልኝ ስላት ውይ ረሳው ትለኛለች።
ውሃ ጠጪ፣ አይዞሽ እህቴ፣ ውሃ ጠጪ እስቲ ውሃ ጠጪ።
ለማን ልተንፍሰው የውስጥ
አይዞሽ።
እኔ ብዙ ሰዎች ምረዳ ነበርኩ። በፊት ቢሩት ነበር። ብዙ ልጆች የጠፉ እየሰበሰቡ ስንት ኢሮፓ ሀገር ለንደን የገቡ ጓደኞች አሉ። እዚሁ ግን መጥቼ ቀኑ ጨለመብኝ፣ ሰማው ተደፋብኝ። የውስጤን እንኳን የምተነፍስ በዛ ላይ ሴትዮ አንገብግብ ደፋኝ ሲላት ሳምንት ታኮርፈኛለች፣ ሲላት ታናግረኛለች። የሆነ ጊዜ ራሱ በቃ እወጣለሁ እቃሽን መብርንትን ልጁን ኦፕራሲዮን ሊያደርጉ አቡዳቢ ይዘው ሄዱ ማለት ነው። ሙከየፍ አጥፍታብኝ አታጥፊብኝ እናት ሂጂ እያልኩ እዚህ ነው የሰውየውና 6 ቀን ተቀመጠች ማለት ነው። እንዴት አጥፍታብሽ ትሄዳለች? በራሷ ቁልፍ ሞከረችው። ለምን ታጥቢብኛለች? አታጥቢብኝ ስትመጣ ያው መንገዱ በሩ ክፍት ነው አለች። ሰውዬው እኔ ቀና ብዬ አይቼ እንዲህ ተነጋግረን አናውቅም። የዛን ዕለት እሱም ተደርቦ ስለነገረችው መንገዱ ክፍት ነው። በነጋታው እቃሽን ልጆቹን 5 ሰዓት ተነስቼ ልብሳቸውን ምሳቸውን አዘጋጅቼ lunch box ኣቸው አድርጌ እቃሽን አዘጋጀሽ አለችኝ። እኔ የሰው ሀቅ አልፈልግም፣ ሙሉ ደሞዜን ነው የምፈልገው፣ ነገ ነው ወሬ አልኳት ማለት ነው። ከዛ ጓደኛዋን ስልክ እያወራች ነበረ። አዘጋጅ በቃ የጅን የሌላ ሰው አመጣላለች አምጪ ብያ ልጆቹን ላደርስታች ባስወረድኩ ማለት ስመለስ ጠብቃ ምን አሰብሽ አለች። እኔ እኮ ነኝ በዚህ ደግሞ ዝም እሰራለሽ፣ በዛ ላይ እንዲህ የተሰቃየሁ እኔን ስለሆንኩ ነው ሀሳብሽን ጥለሽ ቀኑንም ሌሊቱንም ተኝታ የምትሉ ጌታ ትንሽ ድምፁን ተሰማች። ምን ሆኖ ትለኝ፣ እሱ ግን ከሶፋ ላይ ወድቆ ቢፈርጥ ምን ቢል ቢፈነከት ምንም አትልም። እኔ ጋር ከሆነ ግን እነዛ ራሱ ወደ ሳሎን እየተጎተተ ሲል እንቅልፏ ተቀሰቀሰ ታብዳለች። ሌሊትም ቀንም አትይዝልኝም። ሰውን ራሱ ታትዬ ነው የምሰራው ብዬ በተለይ እኔ የሆነ ነገር ቢሆንብኝ የቁም ስቅላት ለምን ታስገድለኝ? አይደለም የሆነ ነገር ቢፈነከት ወይ የሆነ ነገር በሙጫራ የሚኖርበት የዚህን ሀገር የአረብ ሀገር ሕግ ታውቂዋለሽ አንቺ። እኔ ለነፍሴ ነው ለስቄ እኔ መስቃየው ያልበላሁት ህይወት ስንት ሰው እንዳልረዳው እዚህ ሰቃየሁ።
አይዞሽ፣ ውሃ ጠጪ። ዝም በይ በያት የምትሉ ሰዎች ታልቅስ ይውጣላት። ምንድን ነው ማልቀስ?
ገንዘብ
ከፋት አለቀሰች። ታልቅስ።
እኔ ስንት ገንዘብ
ውሃ ጠጪ ማለት
ስንት በሚሊዮን የነበረኝ ነበርኩኝ። አቡዬ ላንቺ ነው ዛሬ የምተነፍሰው። ሀገሬ ላይ በብዙ ነገር ተበድዬ ነው የመጣሁትኝ። ያለኝን አሳጥተውኝ አሳብደውኝ በገዳም ምን ብዬ አሁንም ሌሊትም እንቅልፍ ሲነሱኝ ተመልሼ ወደ ስደት በቃ ልራቅ ብዬ ስልክ እንኳን በማንም አላቀኝም። ስልኬንም አድራሻዬን አጥፍቼ አንቺ ጋር እንዲህ ስገባ ቲክቶክ ላይ ሳይ ትንሽ በተመቸኝ ሰዓት፣ ልጁ በተኛልኝ ሰዓት ትንሽ በቃ ሳይ ለሰው የምታደርጊያቸውን ነገር በቃ በዛ ነው የምረጋጋው እንጂ ለማንም ውስጤን የምተነፍሰው ሰው የለኝም። እኔ ለገንዘብ እንኳን እንዲህ እንትን አቋም ቢኖረኝ ሀገሬ ላይ ስንት ነገር ያደረኩ ነበር። ስንት ስደት 4 ሰዓት ሰርቼ እንቅልፍ እንኳ የለኝም ነበረ። ስንት ስራ ነበረኝ የምሰራው ማለት ነው። አሁን ግን አንቺ ሰው ለካ የውስጥሽን እንኳን የሚረዳሽ የምትነግሪው ሰው ሲኖር ምን ያህል መታደል ነው። ሰው ገንዘብ አይደለም፣ ከገንዘብ በላይ ሰው ይበልጣል። ገንዘብ አላፊ ጠፊ ነው። ያንን ብዬ የአመት ደሞዝ የተበላሁትን ምንም አልመሰለኝም ነበር። ፈጣሪ አንተ ያልከፈቀድከው ነው። በቃ ህይወቴን ስላተረፍከኝ፣ ከዛ ውስጥ ስላወጣኝ አመሰግናለሁ። ከጨለማ ውስጥ ስላወጣኝ፣ ከሞት ስላወጣኝ፣ ከመታረድ ስላተረፍከኝ። ይኸው ጥርሴ ራሱ የታችኛው እየተነቃነቀ እንኳን ቀዝቃዛ መጠጣት አልችልም። ገፍትራ ጥላኝ ብቻ እኔ እንዴት ላድርግ? Cancellation ኑን እና ብር መልስ ነው፣ መልስ የለም። እስከ ትናንትና ዕለት ድረስ እልክልሻለሁ ብዬሽን ደወልኩለት፣ ለጓደኛው ላኩለት። እኔ አስጠየቅኩትኝ መልስ የለም ነው የሚለኝ። ሽማግሌ ልኬበታለሁ፣ መልስ የለም ነው፣ ልጁ በጣም ጥሩ ነው የሚለኝ። መጀመሪያ በሃይማኖት ተገን እያደረጉ የድሃን ልብ የሚሰብሩ ግን እኔ ያንቺን ሀቅ አልበላም። እኔ እንደዚህ አይነት ሰው አይደለሁም። ከብቱም ላይ ራሱ block ሲያደርገኝ block አረገኝ። ስልክ የማያነሳልኝም ስለ ለጓደኛው ለምንድን ነው የተናገርሽው ብሎ እኔ አንቺን ሀቅ አልበላም፣ እኔ አንቺን ገንዘብ አልበላም። እኔ ከፈለግ መኪናዬን ሽጬ እከፍልሻለሁ አለኝ። አሁን ግን ብሩን ስብስብ ልጄ ታሟል፣ ሚስቴ ልትሳፈር ነው፣ አምጪ ብሩን ቶሎ በይ ተኪሴ አውጥቼ ነው የከፈልኩልሽ አለኝ። ግን ምንም የጀመረልኝ ነገር የለም። ከቤተሰብ ሰው ከውጭ ከምርመራ ከ medical ውጭ ሰው ሀቁ ሰርቶ ትርፍ ቢጠይቅ ይሻላል። ለዛውም በከዳማ ቪዛ 10,000 ብር ወስዶ ያለሁበት ህይወቴን የዋህነቴን ልቤን ግር አድርጌው ያው ሁሉ ምንም ችግር የለም እኛ አለን ደህና ስራ እናስቀምጣሻለን ጥሩ ነሽ ከኢጀዛ ቤት ብሎ በቃ ተስፋ አድርጌ እዚህ የጠበቅኩት ነበር። አቡዬ ተስፋዬንም ሁሉ ነገር ያጨለመብኝ። ለማን ልናገረው?
አይዞሽ፣ ውሃ ጠጪ። ፊትሽን ታጠቢና ውሃ ጠጪ።
አቡዬ የታፈነ ታውቂያለሽ፣ የተዳፈነ እሳት እስቲ ሌሊት እንቅልፍ የለኝም። በተለይ የተሰማው ጀምሮ መዘላለኝ ጨጓራ አለብኝ። እኔ ምግብ እንኳን ቤት ውስጥ ለምን ዝቅ ብዬ የምሰራ የነበረው ነገ የተሻለ ስራ እሰራለሁ። እኔ እኮ ከዚህ ቤት ወጣ ራሱ ሲሞላ ደሞዝ ጨመርለታል። ማንሽ ብር የለም በሆነ ሰዓት ሲጀመር ኮንትራት 2,000 ምናምን የሚከፈለው እኔ ሳሙ
ማሬ አንዴ በቃ አልጨረስሽም፣ አልበቃሽም። እስከሚበቃሽ እስከሚደክምሽ ማልቀስ ትችላለሽ። ከበቃሽ ከደከመሽ ግን ተነስተሽ ፊትሽን ታጥበሽ ውሃ ጠጭና ከዛ በተረጋጋ መንፈስ እናወራለን። Normal ነው ማልቀስ። ሁሉም ሰው ያለቅሳል። ሁሉም ሰው ይከፋዋል። በማልቀስሽ ምንም
ሁሌም እንዳለቀስኩ ነው። እንዳያውኝ ራሱ ሽንት ቤት ገብቼ ነው ሁሌም ቀን ተሌሊት እንዳለቀስኩ ነው። ለእኔ ማልቀስ የመጀመሪያ አይደለም፣ ምክንያቱም ሳለቅስ ነው የሚወጣል።
አይዞሽ፣ እኔ ምን እንደምልሽ አላውቅም። አዎ ህይወት ከባድ ናት፣ በጣም ከባድ ናት ህይወት። ከአረብ ሀገር ገብተሽ በቤተሰቦችሽ ነው ገንዘብሽ የተከዳሽው?
አይደለም አይደለም፣ ስራ ከፍቼ እየሰራው ነበር። አደንዝዘው በመተት።
ጓደኞችሽ፣ የስራ ባልደረቦችሽ፣ ሰራተኞችሽ፣
ሰራተኛ የምሰራበት አካባቢ እንደገና
አዎ ግን እንደዚህ ማምረር ትክክል ነው ብለሽ ታስቢያለሽ እህቴ? ለንብረት እንደዚህ ማምረር።
እኔ ንብረቱን እኮ ትቼዋለሁ አቡዬ። እኔ አሁን ህይወቴን ገንዘቤን ብቻ ሳይሆን ወረቀቴን።
ወረቀትሽ ህይወትሽ ነው።
አሁን ጠውቋል፣ አሁን ጠውቋል። ታውቂያለሽ እኮ ምንም።
ምንድን ነው የሚቀርብሽ? አንዴ ተረጋጊ።
ሁለት ስራ መለጠኝ። ሁለት ስራ፣ አንዱ 2000።
ከኢማራት ብትወጪ ነፍስሽ ታልፋለች።
2600፣ 2600 መቶልኝ ነበር ስራ ማለት ነው። እንደዚህ ታች ሳገኝ እየጠየቅኩኝ ሱቅ ልጁን እየስወጣ ግን ወረቀት የሌለው አይቀጥሩም ነው የሚሉ። ሁለት chance አመለጠኝ አሁን ራሱ።
አዎ ግን አንቺ አሁን አለቃቀስሽ ራስሽን ስለሚያሳምምሽ ከአንቺ አልፎ እኔ ራሴን አመመኝ እና ጤናሽን ስለሚያውክ ችግር የለም ማለት ጤናሽን ስለሚያውክ ለወረቀትና ለገንዘብ እንደዚህ ስታለቅሺ ፈጣሪ ደግሞ አዝኖ
ስለተደራረበብኝ ነው አቡዬ። እኔ እስካሁን ያለውን ትቼዋለሁ። ከኔ ህይወት አይበልጥም ብዬ ግን የሆኑ ያ ሁሉ ነግሬው ማለት ያ ሁሉ የውስጤን ነግሬው እንዴት ነው አንቺ የውስጥሽን ግልጽ አድርገሽ ነግረሽ መልሶ ሲሰብርሽ ያ ነው በጓደኛ voice እያስላከ already cancel ተደርገሽ ስትጠሪ ፖሊስ ጣቢያ ፓስፖርትሽ ይዘሽ ትመጫለሽ። እኔ ምን አደረኩ? ነፍስ አልገደልኩ። እኔ ምን አገባኝ? ብትከሰኝ ያች መጀመሪያ መጥፎ ትከሰኝ ነበር። እሷም የአንድ ዓመት ደሞዜ እጇ ላይ ስላለ ምንም አላሳሰባትም። ለምን ትከሰኛለች? መጥፎ ስለሆነች እንደው ብትከሰኝ እንኳን። አሁን ደግሞ ምን አድርጌ ነው የምከሰሰው? እኔ ሰውየው እስር ቤት ነው። አንቺም ትፈለጊያለሽ ፖሊስ ጣቢያ። ምን ማለት ነው ይሄ? ወይ ፈርታ ትተዋለች እናጠይቅ ነው። እኔ እነሱ እሱ ወረቀት ስላለው እኔ ህጋዊ ስላልሆንኩኝ በጓደኛው
አንዴ የምትረጋጊ ከሆነ አንድ ነገር ልንገርሽ።
እሺ።
በጣም ከባድ ነው የደረሰብሽ።
እኔ እንድትጠይቂልኝ ነው የምፈልገው አቡዬ። ምን አለ መሰለሽ ጓደኛው፣ እኔ አልኩት እኔ ውክልና ወስጃለሁ አለኝ። እኔ ታውቃለሁ፣ የታውቃለሁ፣ የታውቀኛለህ። እሱን ነው የምንፈልገው። ምን ንቀት ነው ይሄ ራሱ መልስ አለመስጠት። እኔ ልጁን ላከ ኢትዮጵያ መጀመሪያ፣ ከዛ ታመመ ብሎ ነው ያን ብር ወሰደው። ሚስቴ ልትሳፈር ነው አለ። እንደገና መጀመሪያ 5,000 ነበር የወሰደው። ከዛ ደግሞ 4,000ውን ሲወስድ ወሰደ። ሁለቴ ነው ይዞኝ ወጣው። ራሱ እዚህ ነግሬዋለሁ። ሴትዮዋ ራሱ እንዴት አድርጋ እንደምትጠብቀኝ እንዴት እንደምታገበግበኝ ከእንቅልፏ ስቀሰቅሳት ማለት ነው። 11 ሰዓት ምናምን ስወጣ ይዞ ሲሄድ ማለት ነው። እንዴት ሁለቴ? እኔ የማውቀው አንዴ ነው medical ሊሰጥ የሚካሄደው። ለምንድን ነው መጀመሪያ እንትኑ አውቶባስ ሳይወጣ ለምንድን ነው ከዛ በኋላ እንትን እኔ የሚሄደው ምርመራ ስለው እግርሽ መሄድ አለብሽ መጀመሪያ ከፊልሽን አተውም ብሎ ነበረ። ከዛ ፖሊስ ነው ሰውዬሽ ጥሩ ሰው ነው ቤተሰባችን ነው ምናምን ብሎ ነበረ ማለት ነው። ከዛ በኋላ እንደገና ኢሚግሬሽን ትፈለጊያለሽ። እኔ ምን አስፈልጋለሁ? ኢሚግሬሽን ለምርመራ ብቻ ነው የማስፈልገው። የዚህን ሀገር ብዙም ባላውቅም መጀመሪያ እዚህ ሀገር ስገባ እንደዛ ነው የተሰራው ወረቀቴ። አንዴ ነው የሄድኩት medical ልሰጥ። ከዛ በተረፈ ይሄን ኢሚግሬሽን ምናምን የሚባል ነገር አላውቅም አልኩት። እንግዲህ የተባልሽውን መምጣት አለብሽ አለኝ። ከዛ ፓስፖርቱና የሰውየው ኢቃማ አለኝ። ይሄ ሰውዬና አሁን የመጣው ሰውዬ ምንም አይመሳሰልም አልኩት። እንዴ አውቀዋለሁ አላልከኝ? እኔም አላውቀውም አለኝ። አውቀዋለሁ አላልከኝም? እናንተ በድብ ከየት አመጣው አንተ ሳታውቀው አልኩትኝ። ራሱ ነው አለኝ ሰውየው ማለት ነው። እኔ አጠራጠረኝ ሀቡዬ፣ ምክንያቱም ፓስፖርቱም መታወቂያውም አለኝ። እኔ መጀመሪያ ጊዜ አልመጣም ብሎ ሰውየው በእንትን ላከለት በኢሜል ማለት ነው ፓስፖርትና መታወቂያውን። ይሄኛውን ሳየው ምንም አይመሳሰልም። የመጀመሪያ ቀን አልተሳካም ብሎ የሆነ እንትን ብሎ እስቲ በቃ ሂጂ እዛ የሆነ ነገር እንትን ሲለ እኔ ባህሪ ከባድ ነው ይለኛል። ምክንያቱም በዛ ላይ እንዴት እንዴት እንደሚያንገበግበኝ አንድ ሰው ወረቀት ሲያስጀምር ሀቁን ይወስዳል። አበለዛ ደግሞ ካልሰራ ስንቴ ሁለቴ ነው መልስልኝ አልኩት። እኔ መልስልኝ ስለው ሄዶ እዚህ ያገናኝ ጓደኛው ጋር አናግራታለሁ ማለት ነው። እኔ በ sales ነው እንጂ አልኩት በእንትን በቀዳማ ቪዛ አይደለም አልኩት። ችግር የለውም በዚህ ያሰራልሽ አለኝ። እሺ እሱም እንትን አላለኝም። እንደዛ ብለህ እኮ ነው እንትን የወሰድከው አይደል እንደ ጓደኛ ጋር ሄደህ ራሱ አስጠየቅ ችግር የለውም አለ። ያም ሳያንስ ለምን እንዴት አደረገኛለህ አልኩት። አሁን በስተመጨረሻ ወይ አልነገረኝ ምንም ነገር ስልክ። አንድ ሰው እኮ መቼም አይደለም የሀገር ዜጋ የሌላ ሀገር ዜጋ እንኳን በጣም ያዝናል። ርህራሄ ሊኖረው ይገባል። ሰብአዊነት የሰውኛ ሊሰማ ይገባል። መናገር አለበት፣ መልስ መስጠት አለበት። ወይ ስልክ መጀመሪያ እኮ ስልክ እኔ ካላነሳሁለት ወይስ ካልመለስኩለት ስራ ላይ ሆኜ እንዴት እየደረደረ ወይ እሱን አትመልሽም አይደል አታነሽም አይደል? እሺ በኋላ እኔን ትለምኝኛለሽ ታያለሽ፣ እኔም ስትለምኝኝ አላነሳልሽም ይለኛል። ደግሞ ስለ ሴትዮዋ ባህሪ ያለሁበትን ጥንቅቅ አድርጌ ነግሬዋለሁ። ታውቂያለሽ ባላውቀው የራሴ ዜጋ ባይሆን ችግር የለውም። ምክንያቱም እኔ ከአንቺ ምንድን ነው ጥቅሜ? ምንድን ነው ጥቅሜ? ትራንስፖርት ያችን 1000 ብር 9 ሺህ ወስዷል። የ medical ለት ያን 1,000 ደሞዝ አልሰጥም ብሎ በየ2 ወሩ ነው የሚሰጡኝ የምትሰጠኝ ማለት ነው። ከዛ እባክሽን ስጭኝ ወረቀቴ እንትን ልል ነው ስላት እሺ ብሎ ቃል ገብተውልኝ ነበረ። እሷን ባሉ በስተመጨረሻ በነበሩበት አይገኙም። ኧረ እነዚህ አይ ብርሽን ከወሰድሽ እቃሽን ሰብስበሽ ውጭ አለችኝ ማለት ነው። ምን ብዬ እላለሁ? እባክህን አንተ እንኳን ተረዳኝ፣ እቃሽን ሰብስበሽ ውጭ አለችኝ። አሁን ተሰጠንሽ እና ስለዚህ ጠብቀኝና ወር በቃ እንደምንም ብለህ ተቸገረልኝ ስል አያገባኝም አይመለከተኝም አለኝ ማለት ነው። አያገባኝም አይመለከተኝም አለኝ። በቃ ያንን እንደ 10,000 ከፈልኩ ጥንቅቅ አድርጌ ማለት ነው። ያ ሁሉ ተወሰደ በኋላ ከዛ በኋላ መልስ የለም። ቀጥታ ስደውልም voice ም ብልክ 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 ምንም ነገር በቃ ጸጥ ጸጥ።
ጨረሽ?
እኔ ድምፅ እንድትሆኚ ነው የምፈልገው። እሺ ድምፅ እንድትሆኚ ነው የምፈልገው። ድምፅ እንድትሆኑኝ ከአቅሜ በላይ ስለሆነብኝ ነው።
እሺ እኔ ከጨረስሽ ማውራት እችላለሁ። ለምን ሶስቴ ስጀምር ስላቋረጥሽ mute አድርጌ አንቺ በጨረስሽ ሰዓት አወራለሁ ብዬ የኔ ተራ ከፈቀድሽልኝ አሁን ላውራ።
እሺ።
እኔ እያልኩሽ ያለሁትኝ አንዴ ፊትሽን ታጥበሽ ውሃ ጠጭና ለቅሶሽን አቁመሽ እስከፈለግሽው ሰዓት ድረስ እንድታለቅሺ ረጅም ሰዓት ሰጥቼሻለሁ። አልቅሰሻል። Already አልቅሰሽ ከጨረሽ እንባሽን ትጠርጊና ፊትሽን ትታጠቢና ውሃ ትጠጭና የልጁን ስም ትነግሪንና share እናደርግለታለን።
እሺ አቡዬ ስለተረዳሽኝ እህቴ አመሰግናለሁ። እሺ።
አዎ ግን ምን መሰለሽ እህቴ፣ አሁንም ዝም ብለሽ አፋፌን ማትይኝ ከሆነ የምታዳምጪኝ ከሆነ እናት
እሺ አዳምጥሻለሁ። እሺ።
እናት አራት ልጆቿን በአንድ ጊዜ በሞት አጥታ ህይወቷን ቀጥላለች። ደጋግመሽ ቅድም ራሴን ላጠፋ ነበር እያልሽ ነበር። አንቺ ገንዘብ ነው ያጣሽ፣ ሰው ልጁን ያጣል በአደጋ ሙሉ ቤተሰቡን ቤቱ ተቃጥሎበት ሙሉ ቤተሰቡን ያጣል። በጦርነት ሙሉ ቤተሰቡን ያጣል።
ለንብረት ለገንዘብ እንደዚህ ግብግብ ማለት ግን ሌላ በላን ያመጣል። ምን ያመጣል መሰለሽ? ፈጣሪ በጣም ይቆጣና ገንዘብ ስለወሰድኩብሽ እንዲህ ከሆንሽ ብሎ ስትሮክ ሊሰጥሽና paralyze ልትሆኝ ትችያለሽ። አንቺ ይህንን ገንዘብ ስለሰራሽ፣ ሙሉ አካል ስላለሽ፣ ጤነኛ ስለሆንሽ ነው ይህን ገንዘብ ሰርተሽ ያመጣሽ። ድንገት ወድቀሽ paralyze ሆነሽ መንቀሳቀስ ቢያቅትሽስ በሰው ሀገር? ለገንዘብ እንደዚህ እርርድብን የምትሉ ሰዎች፣ ለገንዘብ ራሴን አጠፋለሁ የምትሉ ሰዎች እስኪ አልቱማ ሆስፒታል አልኤን ሂዱና ስንት ኢትዮጵያውያን አይምሯቸው ለቆ ራሳቸውን ስተው በመርፌ ደንዝዘው የተኙ፣ በጣም ብዙ ኢትዮጵያውያን paralyze ሆነው አልጋ ላይ የተኙ ትመለከቱና ይቅር በለኝ ጌታዬ፣ ስለ ገንዘብ ራሴን ላጠፋ ስለነበር ትላላችሁ። አትዘኝ እያልኩ አይደለም። እዘኝ፣ ግን ሀዘንሽን በልክ አርጊው። አንቺ ሁኔታሽ ስትገቢ ያለቀሽበት ሁኔታ፣ የደነገጥነው ድንጋጤ፣ የተጨነቅነው ጭንቀት ሰው የሞተብሽ እንጂ ገንዘብ የጠፋብሽ አትመስይም። እንደዚህ ከሆንሽ ደግሞ ትጎጃለሽ። የአንቺ አይምሮ ይጎዳል፣ ጤናሽ ይታወካል። ለገንዘብ ደግሞ ጤናን ማወክ ትክክል አይደለም። ምን ለምን በጤና ስላለሽ ነው ሰርተሽ ይሄንን ገንዘብ ያመጣሽው። እንደገና አሁን መሲ ብርጅስቶን ስትመጣ ሳስገባት ታያለሽ። ሆስፒታል ሄዳለች። አንዲት ልጅ ኢክራም ትባላለች። ገና 18 ዓመት ያልሞላት ልጅ ዱባይ መታ በ2 ወሯ ከፎቅ ላይ ወድቃ እጇና እግሯን አጥታለች። ገና እምቦቀቅላ ያልኖረች ማለት ነው። ከዚህ በኋላ ትዳን፣ ቆማ ትሂድ፣ በዊልቸር ላይ ትዋል፣ እድሜ ልኳን አይታወቅም። እና ለገንዘብ ለንብረት እንደዚህ መሆን የለብንም። ጤና ካለን ሰርተን እናመጣዋለን። አዎ እዘኚ፣ ግን እንደዚህ ምርር አድርገሽ አይደለም፣ ትክክል አይደለም። ጤናሽ እስኪጎዳ ድረስ ጥሩ አይደለም። በልክ አድርጊው ሀዘንሽ። አሁን የቲክቶክ ስሙን ንገሪንና ሰውየውን share እናርግላት።
አሌክስ ይባላል። አሌክስ ወይም አለሙ።
ጻፊልን፣ ጻፊልን በትክክል።
አሌክስ።
ዝም ብሎ አሌክስ ቢባል ብዙ አሌክሶች አሉ ቲክቶክ ላይ።